ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከብስራት የዩቲዩብ ገጽ የተለያዩ ጉዳዮችን የምናነሳበት ሰዓት ላይ ደርሰናል። መረጃዎቹን በመንገር ቤዛዊት አራጌ አብሬያችሁ አለሁኝ። የምናስቀድመው የሀገር ውስጥ መረጃዎቻችንን ይሆናል። ዛሬ በአዲስ አበባ ቦሌ አካባቢ በሚገኘው ማማስ ኪችን የእሳት አደጋ ማጋጠሙ ተገልጿል። ዛሬ ነሐሴ 30 ቀን 2017 ዓ.ም በቦሌ ክፍለ ከተማ ወረዳ 03 ኤድና ሞል አካባቢ በሚገኘው ማማስ ኪችን ላይ የእሳት አደጋ አጋጥሞ በንብረት ላይ ጉዳት መድረሱን ከአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ለእሳትና አደጋ ስጋት ስራ አመራር ኮሚሽን ጥሪው የመጣው ከረፋዱ 4 ሰዓት ከ12 ደቂቃ መሆኑን ለብስራት የተናገሩት የኮሚሽኑ ሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ የእሳት አደጋውን ለመቆጣጠር የአደጋ መቆጣጠር ተሽከርካሪ 27 የአደጋ ጊዜ ሰራተኞች የተሰማሩ ሲሆን እሳቱ ወደ ህንጻው ተስፋፍቶ የከፋ ጉዳት ሳያደርስ መቆጣጠርም ተችሏል ብለዋል። በአደጋው በሰው ላይ የደረሰ ጉዳት የለም የተባለ ሲሆን የአደጋው መንስኤና በንብረት ላይ የደረሰውን ጉዳት ፖሊስ እያጣራ ነው ሲልም ኮሚሽኑ አስታውቋል። በመስከረም ወር ለሚከበሩ በዓላት በቂ የምርት አቅርቦት መኖሩን የአዲስ አበባ ንግድ ቢሮ አስታውቋል። በአዲስ አበባ በአዲሱ ዓመት የሚኖረውን የምርቶች አቅርቦትና ቁጥጥርን በሚመለከት ለመገናኛ ብዙኃን መግለጫ የሰጡት ወይዘሮ ሀቢባ ሲራጅ ለ2018 ዓ.ም የዘመን መለወጫ በዓል ከማዕከል እስከ ወረዳ የአቅርቦትና የህገወጥ ንግድ ቁጥጥር ግብረ ኃይል ተቋቁሞ የቅድመ ዝግጅት ስራ መስራቱን የአዲስ አበባ ንግድ ቢሮ አስታውቋል። በተሰራው የቅድመ ዝግጅት ስራም መንግስት የሚያስተዳድራቸው በ10 የገበያ ማዕከላት፣ በ219 ቅዳሜና እሁድ ገበያዎችና በ20 ባዛሮች ላይ የተለያዩ ምርቶችን በስፋት ማቅረባቸውን ተናግረዋል። ለዘንድሮ የአዲስ ዓመት በዓል የቀረበው ምርት ባለፈው ዓመት ከቀረበው ጋር ሲነጻጸር የ25% ብልጫ እንዳለውም ገልጸዋል። በገበያ ማዕከላት የቀረቡ ምርቶችም 30% ሲሆኑ ቀሪው 70% በነጻ በገበያው የሚቀርብ መሆኑንም አመላክተዋል። ከምርት አቅርቦት በተጨማሪም መጋዘን ውስጥ ክምችት እንዳይኖር ክትትልና ቁጥጥር እየተደረገም ይገኛል ብለዋል። በህገ ወጥ ደላሎች ባዕድ ነገር በሚቀላቅሉ፣ ጊዜ ያለፈባቸው ምርቶችን ወደ ገበያ በሚያስገቡናም ዋጋ በሚጨምሩ ነጋዴዎች ላይ ጥብቅ ክትትልናም ቁጥጥር እንደሚደረግም ጠቁመዋል ስትል ሰብል አበበ ዘግባለች። ወደ ውጭ ሀገር እንልካችኋለን በማለት 41 የሚሆኑ ግለሰቦችን ከ2 ሚሊዮን ብር በላይ የተቀበሉ ግለሰቦች በቁጥጥር ስር ውለዋል። በወላይታ ሶዶ ከተማ አዳነ መንግስቱ ማዴቦናም አለማየሁ አንጆሎ ፎላ የተባሉ ተከሳሾች ናቸው ወንጀሉን የፈጸሙት። ተከሳሾቹ 41 ግለሰቦችን ወደ ውጭ ሀገር ለስራ እንልካችኋለን፣ በተጨማሪም ባንክ እናስቀጥራችኋለን በማለት ከግለሰቦቹ ከ2 ሚሊዮን ብር በላይ መውሰዳቸውን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትናም ገጽታ ግንባታ ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ለብስራት ራዲዮ ተናግረዋል። ፖሊስም ባደረሰው ጥቆማ መሰረት ተከሳሾችን እጅ ከፍንጅ ይይዛል። በተከሳሾቹ እጅ ላይ ያሉ የተለያዩ ፎቶዎችን፣ መታወቂያዎችናም ደረሰኞችን በማደራጀት ፖሊስም ተጨማሪ ምርመራ የጀመረ መሆኑም ተገልጿል። ህብረተሰቡ መሰል ተግባር ላይ የሚሳተፉ በአካል ራሳቸውን ሳያሳዩ በስልክ የሚያጭበረብሩትን ለህግ አካላት ጥቆማ ሊያደርግ ይገባል ሲሉ ኮማንደር አሸናፊ ኃይሌ ለብስራት ራዲዮ ተናግረዋል ስትል ሳምራዊ ስዩም ዘግባለች። ወደ ባህር ማዶ መረጃችን ስንሻገር ትራምፕ ወደ ኒው ኦርሊንስ የፌዴራል ወታደሮችን የመላክ እቅድ እንዳላቸው አስታውቀዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ረቡዕ ዕለት በዋይት ሀውስ ከሪፖርተሮች ጋር በነበራቸው ቆይታ በሉዊዚያና ግዛት የምትገኘዋ ኒው ኦርሊንስ ቀጣዩ የፌዴራል ወታደሮችና የናሽናል ጋርድ መዳረሻ ልትሆን እንደምትችል ፍንጭ በሰጡበት ንግግራቸው የአካባቢው አስተዳዳሪ የናሽናል ጋርድ መምጣት በደስታ እንደሚቀበለውናም እየጠበቀው እንደሆነም ገልጸዋል። ትራምፕ በከተሞች አካባቢ እየጨመረ የመጣውን ወንጀል ለመቆጣጠር የናሽናል ጋርድ አባላትን በተለያዩ ከተሞች ለማሰማራት አቅደው መንቀሳቀስ መጀመራቸው የሚታወቅ ሲሆን ከዚህ ቀደም ወደ 800 የሚጠጉ የናሽናል ጋርድ አባላቶችን በዋሽንግተን ዲሲ እንዲሰማሩም ማዘዙ አይዘነጋም። ትራምፕ ይሄው እርምጃ በሺካጎም ለመድገም እቅድ የነበረው ቢሆንም ዲሞክራቱ የሺካጎ ገዢ እርምጃውን በመቃወሙ ምክንያት ለጊዜውም ቢሆን ተፈጻሚ ሳይሆን ቀርቷል። ነገር ግን አሁን ትራምፕ የፌዴራል ኃይሎች ለማሰማራት ያቀዱት ሉዊዚያና በሪፐብሊካኖች የምትመራ ነች። እናም ትራምፕ እቅዳቸውን ከመንግስት አካላት ተቃውሞ አልገጠመውም። በአንጻሩ ግን በርካቶችም ከሌሎች ግዛቶች አንጻራዊ በሆነ መልኩ ዝቅተኛ ወንጀል በምታስተናግደው ኒው ኦርሊንስ የፌዴራል ኃይሎች መሰማራት አስፈላጊ አይደለም ሲሉም የተደመጡ ይገኛል። በግዛቲቱ ያለው የወንጀል ምጣኔ ስንመለከት አስገድዶ መድፈር 31% በላይ፣ ትጥቅ በመጠቀም የሚፈጸሙ ዝርፊያዎች 27%፣ ንጥቂያ ደግሞ 12% ሆኖ የምናገኘው ሲሆን ይህም ከ2023 እና ከ2024 አንጻር ሲታይ ቅናሽ ያለው ነውና የፌዴራል ኃይሎችም መሰማራት አስፈላጊነትም ጥያቄ ተነስቶበታል። ከወደ ቻይና አንድ ግለሰብ የ300 ዓመት የጂም ቤት ክፍያ መክፈሉ አነጋጋሪ ሆኗል። ግለሰቡ ቻይና ውስጥ ባለ ሃንግዡ በተባለ ጂም ውስጥ የ300 ዓመት ጂም ለመስራት 870 ሺህ የቻይና የን ወይም ደግሞ 121 ሺህ ዶላር ያወጣል። ገንዘቡን ታዲያ የግል አሰልጣኝንም ያካትታል። ምንም እንኳን በቻይና ከፍተኛው የእድሜ ጣሪያ 78 ዓመት መሆኑ በጥናት ቢረጋገጥም ጂን የተባለው ግለሰብ ያለውን ያህል ዓመታት ለመኖር የሆነ መንገድ መፈለግ አለበት ማለት ማህበራዊ ሚዲያዎች የተቀባበሉት ይገኛሉ። ጉዳዩ ግን ሚስተር ጂን እንደሚወራው ሳይሆን በእርግጥም የተጭበረበረበትናም ገንዘቡን የተበላበት እንደሆነም ይናገራል። በሚኖርበት ከተማ ውስጥ ለ3 ዓመት ያህል ራያን በሚባል ጂም ቤት ውስጥ ይሰራል። እናም የጂም ቤቱ sales ሰራተኞች ለታማኝናም ረጅም ጊዜ ደንበኞቻቸው በቅናሽ ዋጋ ረጅም ጊዜ የጂም አባልነትን እየሸጡ መሆናቸውናም የገዙትን አባልነትም ለአዳዲስ ደንበኞች ራሳቸው በእጥፍ መሸጥ እንደሚችሉም ይነግሩታል። ይህ ማለት ጂን በአንድ ካርድ 8888 የን ገዝቶ በ16,666 የን መሸጥ እንደሚችልናም ድርጅቱ 10 በመቶውን ድርሻ በመውሰድ ቀሪውን ወደ አካውንቱ እንደሚገባለትም ያስረዱታል። በዚህ ሂደት ምናልባት እንኳን ሽያጩ ካልተሳካ ሙሉ ገንዘቡ በ2 ወር ያክል ጊዜ ተመላሽ እንደሚሆንም ይነግሩታል። በሀሳቡ የተስማማው ሚስተር ጂን የአንድ ዓመት ኮንትራት ይገዛል። ከጥቂት ቀን በኋላ እነዛው የሽያጭ ሰራተኞች ተመልሰው ሌላ ቆንጆ እድል እጃቸው ላይ እንዳለም ይሁም ተጨማሪ የሚሸጥ ትኬት እንዳለም ይነግሩታል። እሱም በመስማማት 870 ሺህ የን በማውጣት ይገዛል። ለዚህ ትልቅ ስኬት የጂም ባለቤቱ እንኳን ደስ ያለ ማለትም ያበረታተዋል። ነገር ግን ከጥቂት ቀናት በኋላ ግለሰቦቹ ስልካቸውን አጠፋፍተው ይጠፋሉ። ሚስተር ጂን እንደተባለው ወደ አካውንቱ የገባ ገንዘብ አልነበረም። ወዲያውኑ መጭበርበሩን ጉዳዩን ለፖሊስ ያመለክታል። በጉዳዩ በርካታ ጠበቃዎችም ገብተው እየተወያዩበትና ድርጊቱም እጅግ ውስብስብና አስቸጋሪ የሚባል scam እንደሆነም ለሚስተር ጂም ይነግሩታል። ሚስተር ጂም ጉዳዩን በማህበራዊ ሚዲያ ላይ ይዞት ወጥቶ እያጋራው ይገኛል። የተከበራችሁ ተመልካቾቻችን፣ ከብስራት የዩቲዩብ ገጽ መረጃዎቻችን እነኝን ይመስሉ ነበር። መረጃዎቹን በመንገር ቤዛቤት አራጌ አብሬያችሁ ቆይታ አድርጌያለሁኝ። መልካም ውሎ።